اقرأ باسم ربك الذي خلق። ከዋጅቦች ሁሉ የቀደመው ዋጅብህ፣ ከትዕዛዞች ሁሉ የቀደመው ትዕዛዝህ። አንብብ በዚያ ሁሉም በፈጠረው ጌታህ ስም። ጥንት በአላህ ተወስኖ ከለውሐል መሕፉዙ ገጽ የተከተበው እውን ይሆን ዘንድ ከፍ ካለው የሒራእ ዋሻ ማህፀን አንብብ የሚለው ብርሃን ፈነጠቀ። ይህ ብርሃን አንብብ በሚለው ብርሃን ተመርቶ ዓለምን የሚያበራው ድንቁ ትውልድ መወለዱን አበሰረ። ለዓለማችን አዲስ ክስተት የሆነው ያ ትውልድ ዓለም ላይ የነገሰውን ጨለማ ገፎ ምድርን በብርሃን የሚሞላት አንብብ በሚለው የመጀመሪያው ብስራት፣ የመጀመሪያው ትዕዛዝ፣ የመጀመሪያው ብርሃን መሆኑን የሚገልጸው አንብብ የሚለው አዋጅ እስከ ትንሣኤ ቀን በሚሰማ ከፍ ባለና ማራኪ በሆነ ድምፅ ለዓለም ሁሉ ተስተጋባ። ዓለም ሚስጥሯን የምትገልጽበትና የሰው ልጅ ከእውነት ጋር የሚገናኝበት ቁልፍ አንብብ በዚያ ሁሉም በፈጠረው ጌታ ስም የሚለው የሚስጥር ቃል ነው። በዚህ ቃል ዓለም ያላትን ሁሉ ያለ ስስት ትለግስሃለች። በዚህ ቃል ዓለም ሚስጥሯን ሁሉ ትዘረግፍልሃለች። በዚህ ቃል ለማሰብ የሚከብዱ ተአምራትን በምድር ላይ ፈጽመህ እንድታልፍ የሚያደርግህ ኃይል ትጎናጸፋለህ። በዚህ ቃል የሰማያትና የምድሮች ስፋት ያላት ጀነት ባለቤት ትሆናለህ። ይህ ቃል ከነቢዩላህ ሙሳ ዓለይሂ ሰላም በትር፣ ከነቢዩላህ ዒሳ ዓለይሂ ሰላም ተአምር በላይ ተአምር መስራት የምትችልበትን አቅምም የሚሰጥህ ታላቅ ቃል ነው። ከከዋክብቶች የላቀ ነጸብራቅ የተላበሰውና ኸይረ ኡመቲን የተባለው ያ ድንቅ ትውልድ ከበድንነት በብርሃን ወደ ተሞላው ሕይወት የተሻገረውም አንብብ በሚለው ፈዋሽ ቃል ነው። በእናትህ ማህፀን ከእልቂትነት ወደ ሰውነት እንደተሸጋገርከው አንብብ በሚለው ቃል ደግሞ ከጠባቡና አስጨናቂው ኑሮ ወደ ሰፊውና ውቡ ዓለም ትሸጋገራለህ። አንብብ በሚለው ቃል የምታደርገው ድንቅ ሽግግር በእናትህ ማህፀን ውስጥ ከእልቂትነት ወደ ሰውነት ካደረግከው ሽግግር በላይ የሚገርምና ትርጉም ያለው ነው። በእናትህ ማህፀን ውስጥ ቀንህ ሳይደርስና አፈጣጠርህ ሳይሞላ ጎድለህ ከመውጣት ወይም ከመጨናገፍ በላይ አንብብ በሚለው ቃል መሰረት ተሰርተህ ልትደርሰው ከታጨህበት ቦታ ሳትደርስ መቅረት አሊያም መጨናገፍ የበለጠ ጎጂና ጉዳቱም ዘላቂ ነው። አንብብ ለሰው ልጅ ከተሰጡ ጸጋዎች ሁሉ በላይ ውድ የሆነ ጸጋ ነው። በእናትህ ማህፀን ከእልቂትነት ወደ ሰውነት ባደረግከው ተአምራዊ ጉዞ ላይ ምንም ሚና እንዳልነበረህ አስተዋሽ አያስፈልግህም። أومن كان ميتا فأحييناه وجعلنا له نورا يمشي به في الناس كمن مثله في الظلمات ليس بخارج منها كذلك زين للكافرين ما كانوا يعملون። ሙት የነበረና ሕያው ያደረግነው ለእርሱም በሰዎች መካከል በእርሱ የሚሄድበትን ብርሃን ያደረግንለት ሰው በጨለማዎች ውስጥ ከእርሷ የማይወጣ ሆኖ እንዳለ ሰው ቢጤ ነውን? እንደዚሁ ለከሃዲያን ይሰሩት የነበሩት ነገር ተጌጠላቸው። አንዓም 122። በመጀመሪያው የማህፀን ቆይታ ከአንድ ለውጥ ወደ ሌላ እየተሸጋገርክ ከተደራረበ ጨለማ ወደ ምድር ብርሃን እንደተሸጋገርከው ሁሉ በምድር ቆይታህም ያለማቋረጥ ራስህን እየለወጥክ ከተለያየ ድርብርብ ጨለማዎች ወደ አንድ ሰፊ የብርሃን ዓለም መሸጋገር ይጠበቅብሃል። የመጀመሪያው ልደትህ ወደ እውነተኛው ሕይወት የሚያሸጋግርህ በር እንጂ በራሱ ሕይወት አይደለም። የመሻገሩን ጉዞ እስክትጀምር አሊያም እስክታጠናቅቅና ወደ እውነተኛው ሕይወት እስክትሻገር ድረስ ሙት ወይም በድን ሆነህ ትቆያለህ። ሽግግሩ እውን እስኪሆን በእናትህ ማህፀን ውስጥ ያሳለፍከውን አይነት ጉዞ በምድር ማህፀን ውስጥ ትደግመዋለህ። ዳግም ሕይወት ለመዝራትና የብርሃን ዓለሙን ለመቀላቀል ደግሞ ወደ ሕይወትና ብርሃን ጥሪ ለሚያደርገው ሰማያዊ ጥሪ ምላሽ መስጠት ይጠበቅብሃል። يا أيها الذين آمنوا استجيبوا لله وللرسول إذا دعاكم لما يحييكم واعلموا أن الله يحول بين المرء وقلبه وأنه إليه تحشرون። እናንተ ያመናችሁ ሆይ፣ መልእክተኛው ሕያው ወደሚያደርጋችሁ በጠራችሁ ጊዜ ለአላህና ለመልእክተኛው ምላሽ ስጡ። አላህም በሰውየውና በልቡ መካከል የሚጋርድ መሆኑን ወደ እርሱም የምትሰበሰቡ መሆናችሁንም እወቁ። አልአንፋል 24። ይህ ማለት ወደ ሕይወት የሚደረገው ጉዞ የሚጀምረው አንብብ ለሚለው ጥሪ ምላሽ በመስጠት ነው ማለት ነው። የአባታችን አደም የክብር ጉዞም የጀመረው አደምንም ስሞችን ሁሉ አሳወቀው ከሚለው ነው። አደምን አላህ አሳወቀው የሚለውና ፍጥረታትን በፈጠረው ረብህ ስም አንብብ የሚለው አያ በአንተ ሕይወት ውስጥ የሚፈጥሩት ሽግግር ደም ከማፍሰስና ምድር ላይ ቀውስ ከመፍጠር ወደ ኸሊፋነት፣ ከእልቂትነት ወደ ሰውነት የመሸጋገር ያክል ነው። አላህ መጻፍ ማንበብ የማይችሉትን ነቢይ ሰለላሁ ዐለይሂ ወሰለም የአዲሱን ትውልድ መሪ አድርጎ አንብብ በዚያ ሁሉም በፈጠረህ ጌታህ ስም ብሎ ያስተላለፈላቸው መልእክት ጥልቀትና ስፋቱ በሰው አቅም መገለጽ የማይችል ነው። አንብብ የሚለውን ትዕዛዝ ማህፀን ውስጥ ከተንጠለጠለ የረጋ ደም ጋር ያቆራኘውም የሰው ልጅ ሲያነብና ሳያነብ፣ ሲያውቅና ሳያውቅ ያለውን ልዩነት ለመጠቆም ነው። አንብብ የሚለው ትዕዛዝ የመጀመሪያው መፈጠር ከረጋ ደም ሲሆን፣ ሁለተኛው መፈጠር ደግሞ ከፊደላት እንደሚሆን የሚገልጽ አያ ነው። የመጀመሪያው በእናትህ ማህፀን ውስጥ ምንም ሚና ካልነበረህ ተአምራዊ ሂደት ወደ ምድር የተቀላቀልክበት ሲሆን፣ ሁለተኛው ደግሞ በፍላጎትና በውሳኔህ የስጋህና የሩህህ ጥምረት ወደሚገለጽበትና ልዩ ፍጡርነትህ ወደሚረጋገጥበት ከምድር በእጅጉን ወደ ሰፋው የብርሃን ዓለም በመሸጋገር ዳግም ልደትህን የምታረጋግጥበት ነው። በዚህ አንቀጽ አላህ ለዚህ ለተመረጠ ሕዝብ ዳግም የመወለድ ተስፋን ሰጠው። ዳግም የመወለድ ሚስጥሩን ያልተረዳና ያልፈለገ ግን የተኮላሸ ጽንስ ሆኖ ይቀራል። በዚህም ተጠያቂ ይሆናል። ሰው የአፈጣጠር ሂደቱን አጠናቆ አይደለም ምድርን የሚቀላቀለው። ወደ ምድር የመጣኸው ማንነትህን የምትሰራበት ማለትም ዋናውና ወሳኙን ሂደት ለማስቀጠል የሚያስፈልግህን ሁሉ አሟልተህ እንጂ ተሰርተህ አልቀህ ወይም ሙሉ ሆነህ አይደለም። ሙሉ የምትሆነው በራስህ ምርጫ አንብብ የሚለውን በመተግበር ነው። አንተ ምሉዕነትህ የሚረጋገጠውና የታጨህለት ከፍታ ላይ የምትደርሰው በፍላጎትህና በፍቃድህ እንዲሁም በጥረትህና በትጋትህ በአግባቡ ራስህን ስትገነባ ነው። ያላለቀውን ማንነትህን የመስራት ሂደት የምትጀምረውም ሆነ ዳር የምታደርሰው ደግሞ በንባብ ነው። ግና ስታነብ በዛ በፈጠረው ጌታህ ስም ይሁን። የዛኔ ነፃ ትሆናለህ። በገመድ ከመጎተት አልፈህ ራስህን በራስህ መምራት ትችላለህ። በጌታህ ስም አንብብ። ስታነብ እስከ ጨረቃይቷ ሱረቱል ለይልና የፀሐይዋ ምዕራፍ ሱረቱ ሸምስ ከፍ ትላለህ። ከሌሊት እስከ ንጋት፣ ከረፋዷ ሰዓት እስከ ዓስር ሰዓት ሁሉን ታካብባለህ። ስታነብ ከትግል ሜዳ እስከ ድል ብስራት አብረህ ትጓዛለህ። የአላህ እርዳታና መካን መክፈት በመጣ ጊዜ የሚለውን አንቀጽ እያነበብክ ለትግሉ ኃይል ታገኛለህ። በመሐይምነት ሜዳ ላይ በንባብ ድል ትቀዳጃለህ። ስታነብና የእውቀትን መንገድ ስትጀምር ጌታህ አዋቂ እንደሆነ አትርሳ። አዋቂዎችንም እንደሚወድ አትዘንጋ። በአዲሱ የአምልኮ ምኩራብ ውስጥ ላለመውጣት አስበህ መቀመጥን አዘውትር። ወዳጄ፣ አንብብን በደንብ ተረዳ። የመጀመሪያዋና የተረሳችዋ ትዕዛዝ መሆኗን ሁልጊዜ አስታውስ። የተረሳችዋ ብቻም ሳይሆን እንድትረሳ የተፈለገችዋ መሆኗን ተገንዘብ። እነዛ የዓረብ ዘላኖች ይችን ቁልፍ በመያዝ እንጂ የዓለምን ቤተ መንግስታትና ስልጣኔዎች መክፈት የማይችሉ እንደነበሩ አትርሳ። እኛም ካልያዝናት ከነሱ የባሰ ዘላን ሆነን መቅረታችን የማይቀር መሆኑን ከተጨባጫችን ተረዳ። አንብብ የትግል ካርታችንን ብሎም የመንገዳችንን ትክክለኝነት የምንገመግምባት መሳሪያ ናት። አንብብ ከጌታህ ስም ጋር ካልተዋሃደ የጥፋት መሳሪያና የጸረ እድገት ቀመር እንደሚሆን ሌላውን አይተህ ተረዳ። አላህ ከተጨመረባት ደግሞ ፍሬዋ የበዛ ማሳ ናት። ለዚህም ሰሓቦችንና ለዘመናት ዓለምን ያስዋቧት የኢቅራእ ልጆች ታሪክ ምስክር የሆነ። አላህ አንብብ ብሎ ስሙን ማስከተሉ ወደ ጌታችን ከሚወስዱንና ከሚያስተዋውቁን ገመዶች መካከል ዋናዋ መሆኗንም ሊጠቁመን ይመስላል። በመጨረሻም በረብህ ስም ከማንበብ ስትርቅ ከመሪነትና ከከፍታ ወርደህ በጨለማ ውስጥ እንደጠፋ ሰው ዕድሜህን ሙሉ እንደምትዳክር እርግጠኛ ሆነህ በሙሉ ልብህ የከፍታህ የደስታህ ሚስጥር ወደ ሆነው ንባብ ተመለስ። የቁርአንን የአወራረድ ሚስጥር በመረዳትና ቅድሚያ የሰጠውን ቅድሚያ በመስጠት የዚያ ድንቅ ትውልድ አባላት በተሰሩበት ተአምራዊ አያ ራስህን የመስራቱን ጉዞ ሀ ብለህ ጀምር። ይሄኔ اقرأ وربك الأكرم፣ አንብብ ጌታህ በጣም ቸር ሲሆን ያለው አላህ፣ إذا تقرب عبدي إلي بشبر تقربت إليه ذراعا، وإذا تقرب إلي ذراعا تقربت منه باعا، وإذا أتاني يمشي أتيته هرولة ያለው አላህ፣ وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون። ባሮቼም ከእኔ በጠየቁህ ጊዜ እንዲህ በላቸው፣ እኔ ቅርብ ነኝ፣ የለማኝን ጸሎት በለመነኝ ጊዜ እቀበላለሁ። ስለዚህ ለእኔ ይታዘዙ፣ በእኔም ይመኑ፣ እነሱ ሊመሩ ይከጀላልና ያለው አላህ የተዘጉ ልቦችንና የተዘጉ የሕይወት በሮችን ሁሉ ሲከፍትልህና በእጥፍ ሲቀርብህ ታያለህ። ኢንሻ አላህ አልፈታህ የሆነው አላህ ሁሉን እንዲከፍትልን እንለምነዋለን።